ጽግሽ።
ወይሽ።
በመንገዴ ስትለኝ ነበር ቅድም።
መንገድ ስብሐትዬ ምን አለኝ አንድ ጊዜ፣
አቶ ካቶ።
95% እግዚአብሔርዬን ራሱ ሳይቀር የምታማበት ጊዜ አለ። እውነት፣ ፍቅር፣ ሰላም፣ ቀናነት፣ ግልጽነት ከራስ ነው መጀመሪያ መሆን ያለበት።
Character ናቸው በቃ።
የምዳሰሰው የምጨብጠው በጣም ውሸታም የመጨረሻ ሸርካች እንደኔ የለም። በስማም ብስሚላይ።
እባክህ እስኪ ጸግሽ፣ እኔ ልቤን አቁመዋልና።
እጅ ላይ አሉኝ፣ መታወቂያ አሉኝ። እንዴት ልስጣቸው አሉ። በአንዳነት አዲስ ነገር አለ።
ቀኑ ሲደርስ
Push-up መስራት የማይችሉ አፈር ሲቅሙ አይቻለሁ። እግዚአብሔር ብዙ ተባዙ ነው ያለው። ዙ ሲል ዱ ይሆናል።
አሃ ገባኝ።
Save አድርገውና ስለልተው እርስ በርስ ትጨፋጨፋላችሁ፣ ደም ትፋሰሳላችሁ፣ በአጥንት እንክልካይ ይሞላል። በኬሻ ውስጥ፣ በፌስታል ውስጥ፣ መንገድ ዳር ቱቦ ውስጥ ይኖራል።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ። ሰላም ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሰላም ነው ሁሉ አማን። ዛሬም እንደተለመደው በጨዋታ አዋቂ እንግዳችን ላይ ለየት ያለ የተከበረ አንጋፋ አርቲስት ይዤላችሁ መጥቻለሁ። ምንድን ነው የሚሰራው፣ ማን ነው የሚለውን ከሱ ትሰሙታላችሁ። ጋሽ ጸግሽ።
ወይሽ።
እንኳን በጣም በደህና መጣህልን።
እንኳን እጅግ ደስተኛ ጤናማ ሆነ ጠበቀኝ ተነ ጓደኞችህ። እግዚአብሔር ይመስገን። አገራችንን ሰላም ያርግልን።
አሜን።
አዎ ያንን ቃል ያልከው እኮ መንገድ ላይ ልቀር እችል ነበረ። ግርግር ሊኖር ይችላል። በዚህ ጊዜ ወጥቶ መግባት ጸጋ በሆነበት ጊዜ ውሎ ማደር አይደለም፣ ወጥቶ መግባት።
እውነት ነው። እውነት ነው።
ነፃነት ማለት ምን እንደሆነ ታውቃለህ? ሰላም ማለት ምን እንደሆነ ታውቃለህ? ከቤት ወጥተህ ሱቅ ዕቃ ገዝተህ መምጣት፣ ሁሉን ነገር ተው።
በመንገዴ ሳይሆን በመንገዴ ስትለኝ ነበር ቅድም።
መንገድ ስብሐትዬ ምን አለኝ አንድ ጊዜ፣ ጠዋት ስትነሳ እግዚአብሔርን አመስግን እንዳትረሳ፣ እሱ አንተን መቀስቀስ አልረሳምና ብሎኛል። በዛው ብትቀርስ ባይነጋስ? እንደውም ትዝ አለኝ የማሊ ሰዎች ናቸው የሞሮኮ ሰዎች እንደዚህ አብረው ውለው ሲለያዩ ይቅርታ አድርግልኝ ብሎ ነው ደህና ደር የሚለው። በዛው ባልነሳስ ቅሬታህን ይዤ በደል ይዤ ብሞትስ? ብዙ ነገር ትሳሳታለህ እኮ። ስህተት ስህተት ነው፣ ሲደገም ጥፋት ይሆናል፣ ሲጠራቀም ደግሞ በደል ነው። ሳታውቀው ውስጥህ አለ ስንት ነገር። እንደ በቅሬታ መኖር መሄድ ማለት እኮ ቆሽሾ መሄድ ነው። ሰውየውን ስታየው አይደለም ስሙ ሲጠራ ስታስበው ራሱ ጥሩ ይሰማል አይሰማም? እየጸዱ ማደር ማለት ነው። እና ሰላም ይሄ ነው ወጥቶ መግባት የሚባለው በአሁኑ ጊዜ በተለይ። እግዚአብሔር ይመስገን። ቆንጆ ሀሳብ ነው ያነሳኸው። የተቀደሰ ነው ልጅ።
አንተ እዚህ ጋር እዚህ ፕሮግራም ላይ አይቤክስ ሚዲያ ላይ የሚዘጋጀው ጨዋታ አዋቂ ፕሮግራም ላይ እንግዳ ሆነ በመምጣት እንደ ድርጅትም እንደ ግለሰብም ለእኛ ትልቅ ክብር ነውና ጸግዬ አሁንም ስለመጣ በድጋሚ አመሰግናለሁ።
እኔም ደስታ ይሰማኛል። አንድ ሰውዬ ነበር፣ ስራ አስኪያጃችን ነው ብሔራዊ ቲያትር፣ ስሙ ደስታ ነው። ተዋወቀን። ሁልጊዜ ይጠይቀናል ስማችንን፣ የኢትዮጵያን ፈርጥ ተዋንያን ምንድን ነው የሚሰራ? አስተማሪ ነው አሉ። አንተ አስተማሪ አንድ ቀን ነው የሚጠይቀው። በቃ 50 ተማሪ ቢኖር አንድ ቀን ጠየቀ። ሁልጊዜ ሲጠራ ደስ ይላል። ደግሞ ሐኪሞች አስተማሪዎች በስም ሲጠሩ ደስ ሲለባበሱ ደስ ይላል። እና ይህ ሰውዬ አስተማሪ አስተማሪ መምህር ሆነህ ነው ጋሼ እንደዚህ ሁል ቀን የምትጠይቀኝ አልኩት። አዎ እንተዋወቅሽ፣ በደንብ እንተዋወቅ ዛሬ አውቄ ነው እኮ በደንብ እንተዋወቅ፣ ጨዋታ አዋቂ ነው ብላል። በደንብ እንተዋወቅ አልኩና ጭብጥ አደረኩትና እኔ ጸጋዬ ነኝ አልኩት። እኔ ደግሞ ደስታ ነኝ አለ። አይ ጋሼ ደስታ ይሄ ረብጣ ወረቀት ነው፣ ክምር ወረቀት መስመር የሌለው። አንዱ ደስታ ከረሜላ ነው። ደስታ የከብቶች በሽታ ነው። ደስታ ቢሆን አይሻልም አልኩት።
አለቃ ስራ አስኪያጄ ስለሆነ ይገርፈኛል ወይስ ይቀጣኛል? ምን ያደርገኛል? ምንም አያደርገኝም።
አጥብቀን ስንለውና አላልተን ስንለው የራሱ የሆነ subtext አለው።
በጣም ደስታ፣ ደስ አለኝ። አዎ፣ ትግሬ ከሆንክ ትግርኛ ተናጋሪ ደስ አለኝ ሊል ይችላል። ደስ አለኝ ነው።
በአይቤክስ ሚዲያ። ጸግሽዬ የተወለደ የታደገ የሚለውን አጠር አድርገን፣ ያው ብዙ ቦታ ተናግረው ሊሆን ይችላል።
እኔ አንዳንዴ ቀበጥ እላለሁ፣ ደፈር እላለሁ፣ አበድ እላለሁ። ከእብደት ነው፣ ከቅብጠት ነው፣ ወጣ ከማለት ነው ግኝቶች የሚገኙት። ስለዚህ እውነት መናገር፣ ቀጠሮ ማክበር በጣም ደስ ይለኛል። ከባዶ ተነስቼ ሀብታም የመሆንበት ነው፣ እከብርበታለሁ። ስለዚህ አሁን የምነግራቸው የተነገረኝ እንጂ እኔ ያየሁትን አይደለም። አንተ ባየኸው ነው የምትኖረው ወይስ በምትሰማው ነው? እስኪ ሁለት ያስበህ አንዴ ንገረኝ ታዲያ። እንደተለመደው በሚሰማው ነው አብዛኛው። ግን እኔ በማየውም በምሰማውም እንዲሆን እጠይቀዋለሁ። አንድ ነገር ጠጠር ይልባቸዋል ሰዎች። የለመዱኝ ሰዎች ምንም አድርገው ተንጨርጭረውም ተረድተውኛል። ሌሎች ግን ሊስቁብኝ ይችላሉ፣ ሊያሽሟጥጡኝ ይችላሉ። ምሳሌ ልበልልህና ጥያቄህን ልመልስና ሐረር ድሮ ሐረርጌ ጠቅላይ ግዛት ይባላል። ሐረር ከተማ ጋራ ሙለታ፣ ጨለንቆ አውራጃ፣ ኮረሚ የምትባል ወረዳ ተወለድኩኝ። በታህሳስ ወር 43 40 እንደዚህ ውስጥ ተወለድኩኝ ከእልፍነሽና ከአባተ ብዬ አልኩ። የታየሁኝ በልብለውኝ ነው አለ የተነገረኝን ነው።
የተነገረ።
በዛ መሰረት እዛ ነው የተወለድኩት። ሐረር ነው። ሐረር ነበር መስለው እንደዚህ እርር ሳለ ሰርቼ ነበር።
የጥበቡን ሙያ የተቀላቀልከው እዚህ ከመጣ በኋላ ነው ወይስ ከዛው አብሮ transfer ያደረገ ነው?
ልክ እንደተወለድኩ ነው። ኪነ ጥበብ ማለት እንቅስቃሴ ነው፣ ህይወት ነው። ከመተያየቱ፣ ከመሳሳቁ፣ ከመጨባበጡ፣ ስም ተመለዋወጡ፣ ተመቀቃቀፉ፣ ተመዋል ተማደሩ፣ ተማርገዙ፣ ተማማጡ፣ ተመውለዱ ጋራ ምስሉ፣ ድምፁ፣ እንቅስቃሴ ሁሉ ነገር ስታየው ኪነ ጥበብ ነው። ቅርጻ ቅርጹም በለው ሙዚቃውን በለው ምንም በለው ሁሉም ጥበብ ነው። የእግዚአብሔር ጥበባት ሂደት ነው። አሁን አንተ በስንት ዓመትህ ነው ትምህርት የጀመርከው?
ምናልባት ስትገባ 6 7 ሊሆን ይችላል። ግን ዋናው ትምህርት የሚጀምረው ከእናት ነው።
ልክ ብቅ እንዳልክ ታለቅሳለህ። ይሄ በሁለት መንገድ ነው። አንደኛው የራሱን ሞተር on አደረገ ማለት ነው። ሩን ሊል የለ መኪና wow ያለቅሳል። በጨዋታችን ውስጥ በነገራችን ውስጥ ነው ምልህ ሁሉም ህይወት ያላቸው በሙሉ ሲወለዱ የወል ቋንቋ ነው ያላቸው። Inquiry፣ አቤቱታ፣ ለቅሶ ነው ያም ቋንቋ። አልተመቸኝም፣ ቀዘቀዘኝ፣ ራበኝ፣ ጠማኝ፣ ቀራ። ከሰፊው የእናት ሆድ ወደ ጠባቡ ዓለም ነው የተመጣው። አቦ ከሰላሙ ወደ ጦርነቱ ነው የተመጣው። ከጥጋቡ ወደ ረሃቡ ነው። ንፍጥ የለ ካካ የለ ትንፋሽ እንኳ የለም እኮ በቃ ready made ግሉኮስ። አየሁ ሰፊው የእናት ዓለም ይሄ ወደ ከንጹሁ ወደ ቆሻሻው ትመጣለህ። ፍጡራን የሆኑ በሙሉ ከእንቁላሉ ቅርፊት የምትወጣው ጫጩት ሳቀር ጭው ጭው ትላለች። አቤቱታ ነው በቃ። ይሄ እንደዚህ እናድርገውና ወደ ሰዎች ወደ የተለያዩ ትውልዶች ውስጥ እንዴት እንደሚሉ ልንገርህ። የሰሜኑ ልጅ የትግራዊ ሲወለድ ብቅልነችን ዓለም ያይና አስቸጋሪ ናት። ያችኛዋ ሰላም ናት፣ peace ናት አለ። ይችኛዋ ደግሞ መጥፎ ናት። ያይና ዋይ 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 ነው የሚለው። ከዛ ኦሮሞ ብቅ ይልና maaloo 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 ይቀጥላል። ደግሞ ከዛ አማራው ብቅ ይልና እሪ እሪ ይላል። ይቃጠላሉ፣ ይጮኻሉ። ጉራጌው ብቅ ይልና አሃ እቺ በባዶ በጨበጣ ተሰራ ፍናንክ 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 ይላል። ከዛ ይወጣል፣ ሊስትሮ ይይዛል። እሷም ሞግዚት ትሆናለች። እያንዳንዳቸው ወደ ከፍተኛ ስራ ሱቅ በደረቴ ይባል ነበር አለ አሁን። አዎ፣ ወደዚህ አይነት መኪና ማጠብ፣ ከዛ ደግሞ ረዳት መሆን መንዳት ይገዛዋል። ከዛ በኋላ እንደውም ተሳቢውን ይዘዋል።
ሸራተን እኮ እነሱ ናቸው ዛሬ የሚንሸራሸሩት። እና እንደዚህ አይነት አካሄድ አለው። ከዛ ውጭ ግን እንደው ወዛ እናድርገው ብዬ ነው እንጂ ወዲህ ስትመጣ በእውነት በትክክል ሰው ወደ ጥረህ ግረህ ብላ በወዝ በላብ የተባለው የለም፣ ወደዛ ህይወት ውስጥ ነው የሚገባው። እንግዲህ አሁንም መለስ ስላድርግህና ልክ በዛች መጀመሪያ የሚያወጣት ድምፅ በተለይ ሰው አየር ነው የሚስበው ለመጮህ። ያቺ ሀ ናት። ሲያወጣት ሁ አልሆነችም። ሀሁ እያለ ነው ዘመኑን ኖሮ ሁ እንደወጣች ሳትመለስ ስትቀር ያው መቃብር። የመጀመሪያው ትምህርት ሀ ነው አይደለም? ጀመረ። ሁለተኛውስ ፍልስፍናው ምርምሩ ሁሉ ያኔ ነው የሚጀምርልህ ከፈለክ ልንገርህና። ከዛ በሀ ነው የጀመረው። አሁን ደግሞ የአን መጨረሻ ነው የሚይዘው። እ እ እ እ አለ የሚልህ ማየት ማየት ምንድን ነው? መማር አይደለም? ምንድን ነው ማለት እኮ ነው። ጥያቄ ነው በውስጡ እኮ የሚተለተለው። ትምህርት የሚጀምረው ከዛ ነው።
አቶ ካቶ ምንድን ነው የታሰበው ነገር?
አቶ ካቶ አንድ ሰው ማንም ሰው ነው 95% በላይ ከራሱ ጋር ነው የሚያወራው።
አቶ ካቶ ነው ወይስ አቶ
ከአቶ? እሱ ከሱ፣ አቶ ከአቶ፣ እሱ ከሱ፣ እርስ በርስ፣ ራስ ከራስ፣ እኔ ከእኔ፣ አቶ ከአቶ እርስ በርስ እንዳትል በብዛት ነው። ራስ ከራስ።
ከራስ ጋር ንግግር ነው።
አዎ፣ ከራስ ጋር እስከምትሞት ድረስ ከራስህ ጋር ነው ከሰው የበለጠ። አሁን እያወራን ውስጣችንም ከሰዎች ሁሉ ተለይተህ እግዚአብሔርዬን ራሱ ሳይቀር የምታማበት ጊዜ አለ። በፍቅር ከአባትህ ሌላ ወዴት ትሄዳለህ? ማንን ትናገራለህ? እውነት፣ ፍቅር፣ ሰላም፣ ቀናነት፣ ግልጽነት ከራስ ነው መጀመሪያ መሆን ያለበት። ለረዥም ጊዜ አስብበት የነበረ ነው። በብዙ መንገዶች ሲንከባለል ሲታሽ የቆየ ነው። መጨረሻ ከምርጫው ጋራ ከዚህ አሁን ካለፈው ምርጫ ጋራ አያይዤ ለሱ ፍልስፍናና ምርምር ስለሆነ ቀድሜ የዚህን ትንቢት ነው future ሲሆን የጻፍኩት። ይሄን እየጻፍኩ እያለሁኝ መጽሐፉ የዛን ጊዜ ስንት ነው ዋጋው? ከ300 ገጽ በላይ ነው። 410,000 ብር፣ 400።
ለማሳተም።
አዎ፣ ልክ በዛን ጊዜ ከዛ በኋላ ታመምኩኝ። ኮቪድ መጣ፣ ዴቪድ መጣ፣ ምን ማለት ደበደበኝ። የኑሮ ውድነት አለ፣ ድድነት አለ፣ እሳትና ሰደድነት አለ። ድዱን አፍጦብኝ መጣ። በቃ ብዙ ነገር ተፈራረቀብኝ። እየተሯሯጥኩ ነው። እንደዛም ሆኜ በስተትም ጭምር ነው የምሰራው። እንደገና እንደሱም ሆኖ ያው ጓደኞቼም በዚህ አጋጣሚ እንዴት አስታወስክልኝ አመሰግናለሁ። የቅርብ ጓደኞቼ እከሌን ጠርቼ እከሌን ብተው የምስጋና መድረክ አይደለም፣ ጥሩ አይደለም እንጂ ለማንኛውም ለኢቢኤስ ፕሮግራም አቅርበውኝ እነሱ ደግሞ ወዲያም ወዲህም ብለው ከሕክምናም ከቀበሌም ቂርቆስ ክፍለ ከተማ ጋር ሆኖ ቤትም ሰጡኝ፣ ሕክምናም አረጉልኝ። አዎ፣ በዚህ ጊዜ ውስጥ በተደረገልኝ እርዳታ ያ መጽሐፍ እንኳን 100 ምናምን ለተባለው 100 ምናምን ቀርቶ 10,000 እሷ ረዳችኝ። የአጠራቅሚ እንኳን 100 ልክፈል ብል የዛን ጊዜ በወረቀት ውድነት ምክንያት 400 ብር በላይ ገብቷል። አየው፣ ሶስት እጅ ጨመረ ማለት ነው። አራት እጅ ገብቷል።
አጠቃላይ አሁን እሱን መጽሐፍ ለማሳተም ምን ያህል ገንዘብ
ይሄም ሆኖ እንደገና ይሄም ሆኖ አለፈው።
እሺ።
አለፈው እኮ ይሄ ሆኖ በቃ ችግሩ ይሄ ነው። ተላለፈ። ምንድን ነው የሚመስለው? ከወዲህ ሆኜ ወደኋላ የጻፍኩት፣ ከወዲህ ሆኜ ሄጄ ቀድሜው እንደ ጻፍኩት ያስመስላል።
ያን ትንቢት የነበረውን ነገር አሁን ላይ ስትጽፍ
በቃ አሁን አገኘኸኝ። ስለዚህ ተበላሽቷል።
በአይቤክስ ሚዲያ። ስለ አባቡሽ እስኪ ንገረኝ።
አባቡሽ ማለት እኔ ወደ ስድስት ሰባት መንግስት የምድር መንግስት ነው የምልህ። መንግስት የእግዚአብሔር ነው፣ ህግም የእሱ ነው።
እውነት ነው።
አዎ።
እውነት ነው።
መሪዬም እሱ ነው። ግን አስተዳዳሪዎች ናቸው እዚህ ያሉ ልጆቼም አለቆቼም ማለት ነው። ከነዚህ ሁሉ ውስጥ አሁን አንጓልዬ ወደ አምስት ነው የማገኛቸው መሪዎቼ፣ ልጆቼም ናቸው የመራኋቸውም አሉ። ወደፊት በአባቡሽ ታገኘዋለህ። አባቡሽ ማለት አባባ ነኝ። በአባቴ ጊዜ ነበርኩ፣ በእኔ ጊዜ ነበርኩ፣ በእናንተም ጊዜ አለሁ። አሁን አባባ አቡሽ እንደገና አባባ ጨውጨው እባላለሁ፣ ጨዋታ አዋቂ አንተ እንደምትለው በዛ ገጸ ባህሪ። ለምሳሌ ለአለቃ ገብረሃና ጓደኛ ናቸው። ስለፈለግከው የዓለም ኳስ ተጫዋች፣ የዓለም መሪ በሙሉ ጓደኛቸው ነው። ምንም አይደነቁም።
አባቡሽ።
አዎ፣ ክስተት ናቸው።
Character ናቸው። በቃ።
አዎ፣ ክስተት አለኝ። ለምሳሌ አሁን ራሳቸውን ይተቿቸዋል አለቃን። እውንነት፣ ገሃድ ክስተት ማለት ነው። የምዳስሰው የምጨብጠው። አባቡሽ ወደኋላም ያስባሉ፣ ወደፊትም ያስባሉ፣ ያለውንም ያስባሉ። ምንም የተከለከላቸው ነገር የለም። ያን የሚያውቁ ናቸው።
የትውልድና የዘመን ድልድይ ናቸው።
አዎ።
በአይቤክስ ሚዲያ።
በምድር ላይ ተዋሻለሁ ወይ ብለህ ብትለኝ በጣም ውሸታም የመጨረሻ ሸርካች እንደኔ የለም። ምድር ራሷ ያላሰመጠችው እንደው ራሷ ያልሰመጠች ከብዷት ዘመኔም በሙሉ ሰራለሁ ላለው ያልሞከርኩት የለም፣ የማልሞክረው የለም። ከ100 1.5 ይሆናል የሰራሁት። ብዙ ቃል እየገባው በተለይ አሁን 3 ዓመት ሆነው ቤት ባገኘሁበት፣ ጤናዬን በታከምኩበት ሁኔታ ሳንቲም ባዋጡልኝ ጊዜ ዓለም በሙሉ እያለቀሰ በእንባው ስልኩ እየተደፈነ መናገር እስከሚያቅል ድረስ ላደረጉልኝ ሁሉ እኔ በአሁኑ ወቅት ከዓለምም ከአገር ውስጥም ከወዳጆቼ፣ ከፍቅሮቼ፣ ከልጆቼ፣ ከአድናቂዎቼ ተለያይቻለሁ። ጸጥ ብዬ ነው ቁጭ ያልኩት። በስራ ካልታየው፣ በስራ ካላመሰገንኩ፣ በስራ ላረኩት ስህተት ሁሉ ጥፋት ይሁን ይቅርታ ካልጠየቅኩ በቃ ተቆራርጫለሁ። አፈርኩ በራሴ። በእድሎች ላይ እድሎች እንዴት እንደተበላሹ። እኔ አሁን ስለ ቤቱ ጉዳይ፣ ስለ እርዳታው፣ ስለ ምናምኑ ዓለም ብዬ ስለማወራ ጥላሁን ገሰሰ ሆድ ይፍጀው ነው ያለው። እኔ ግን ሆዴን እየፈጀው ነው። ብሞትም እንኳን ከአፈር ጋር አንድ ላይ እየለወሰ የሚፈጀው ነው የሚመስለኝ። የማልናገረው በሰው ልጅ ላይ ይደርሳል እድል እንደዚህ ነው እስከሚባል ድረስ ከምንም ከምንም ውጭ እንደገና ስመ መራራ የሚባል ነገር የሚገንበት ሰው በስመ አብ ብስሚላህ ሁለቴ በሚገርም ሁኔታ ነው ያለው።
እባክህ እስኪ ጸግሽ፣ እኔ ልቤን አቁመዋልና እንደው ትንሽ ነገር ብትለኝ ደስ ይለኛል።
በጣም ስለ ህልም ልንገርህ። በደርግ ጊዜ ነው። የአምባሳደር ካፌ ታውቀዋለህ? ራስ ሆቴል ጋር ፍሏ ደረጃ ነበረው ላይ ካፌ አለ። የደርግ ጊዜ ነው። የቀይ ሽብር፣ ነጭ ሽብር፣ ቢጫ፣ ሰማያዊ ሽብር በሽብር የነበረ ጊዜ ነው። ጠዋት ስትወጣ ተረፍርፎ ነው የምታየው ሰው። እሺ፣ በርክ ላይ ተጽፎበት ቀይ ሽብር ፋፋ ምናምን የሚል እና ያን ዳገት ስወጣ፣ stairs ስወጣ ሴቶች ያው በልማድ straight ኦች ወይም በኦሮምኛ ከራዴምቱ የሚባሉ ናቸው። እንደዚህ የተቀዳደደ ፋሽን ለብሰው ደረጃው ላይ ተኝተዋል። እናንተ ረሽ የማይጨመድዳችሁም ተነሱ እንጂ ምናምን እና በእነሱ ቋንቋ እየነካኳ ሲወጣ ምን አገባ ዝም ብለህ አትሄድም ብሎ እንዲህ ነው የሚያደርገኝ። ፖሊስ በኃይል አይመታም ታውቃለህ፣ ያማል ግን በጣም ትንሽ ነው እንደሚያደርግ color ነው ፊት ነው የሚያደርግ እንዲህ ያደርግብኛል። ጸጥ አልኩ። ጓደኞቼ ነገርኳቸው። ይህን ሰሞን እታሰራለሁ እታሰራለሁ፣ ግን ምንም አልሆንም እወጣለሁ አልኳቸው። ልብ በል አሁን ይህንን ብያቸው ሁልጊዜ ስነግራቸው ስለማያምኑኝ ነው። በዚች ይወቁ ብዬ። Okay፣ ኮሜርስ ትምህርት ቤት አለ ሰንጋተራ። እዛ ገደማ አርቲስቲክ ካወቅከው እዛ ጋ አሁን ፈርሷል። ፀሐይ ዘ ኮርነር የሚባል ቤት ከጓደኛዬ ጋር መኪና አስነስተን ፓርክ ምሳ በላን፣ ቢራ ጠጣን። የሀጂ ፈይሳ ልጆች ሁለት ናቸው። እነሱን አንደኛው ከኛ ጋር ነው። እኔና ተስፋዬ ጓደኛሞች ነን። መኪናው ተገዝቶ የተሰጠው ለተስፋዬ ነው። እኔና ተስፋዬ ጓደኛሞች ነን። የሀጂ ፈይሳ ልጆች እስማኤል የሚባለው አንደኛው አብሮን አለ እና ኮርነር እንሂድ አልነው አርቲስቲክ ጋር። እኔ ወደ ቤት ያድርሱኝ መርካቶ አደረስ ነው። እኛ ሰንጋተራ መጣን። እዛ ቤት ለምንድን ነው ጓደኞቻችን ሴቶች ገብተዋል። እነሱ ጋር ነው የምንሄደው። ልክ እዛ ስንገባ ጓደኛ መኪና ቆሞ እኔ ስወርድ እሱ ሲገባ እኔ ሲጋራ ገዛሁ ሄጄ። ገዝቼ ስመለስ ፊታቸው የተሸፈነ ሰዎች እጅ ላይ አሉኝ። መታወቂያ አሉኝ። እንዴት ልስጣቸው አልኩ። አውጣ አለኝ። ተወው አለኝ። ያውቁኛል። ከዛ ስገባ ተስፋዬን ካራቴ እያነሱ ይገለባብጡታል። ሴቶች ሲጮሁ ማሽንገኑ መደርደሪያ ጠርሙሱ ላይ እንደዛ እያደረጉ ዞር አላኝና በለው ይሄን አለ። እንዲህ ብሎ ሲጨንቀው በለው ቀበሌ ብሎ የዘፈነው አለ። እሱ አይደለም ታምራት አበበ ነው አሉት። ታምራት እንኳን አያውቅም። ይህም በአጋጣሚ አሁን ይሰማል። በእጅ በል በጥፊ በቀበሌ የተለወጠ ምናምን ነገር እያለ የሚለው ነበረው። በለው አለ። አይ ጓደኛው ነን በለው ያው ናቸው አለ። የዛን ጊዜ ሰደፍ የሚባለው ሽጉጥ ብረት እንዳለው አወቅኩ። እዚህ ጋር ነው ጨቅ ሲያደርገኝ ይሄ ደማው ሲመጣ ሞቀኝ። እንደዚህ ሲያደርግ ቅር አለ አለ። እንዴ ደሜ እኮ ነው። ውጣ አለ። ስንወጣ ሁለታችንንም መኪናዋ ላይ ለጥፈውን በእርግጫ ቁልፍ ተቀብለው ሄዱ። በጨዋታችን ውስጥ ያቺ መኪና ቀርታለች እስከ መጨረሻው። ደርግ ጽሕፈት ቤት ነበር እሷ ላይ ቀርታለች። ተወውና አሁን 53 ቀበሌ ወሰዱን። ሲወስዱን እዚህ ሰው ያቃስታል፣ እዛ ጋ ያለቅሳል፣ እዛ ጋ ይዘመራል። ትልቁ 53 ቀበሌ ይዘውን ሲገቡ እኔም በር ላይ ቁጭ አደረጉኝ። እሱን ይዘውት ሄዱ። አደር ጠዋት ተነሳለኝ። ጓደኛ አሳለኝ። ገደላችሁት አልኩት። ወስደው ነው የሚያስደግፉ፣ ችግር የለም። ገደላችሁት አልኩ። አይ ቅደም አለኝ። እስኪ የማታውን ንገረን አሉኝ። ምኑን? በጸረ ሕዝብ ድርጊት የተገኛችሁበትን። አረ ምንድን ነው የምታወሩትን ያልገባኝም አልኳቸው። በጥርጣሬ ነው እኮ የተያያዛችሁት። የምን ጥርጣሬ? እንደዚህ እንደዚህ በኮድ አይደለም። ኮድ ታውቃለህ? አዎ። ምንድን ነው? ቋጠሮ ነዋ። Boy Scout ነበርኩ። የሚገናኙ የሚለያዩበት። እሺ አሁን ስለ ኢህአፓ የምታውቀውን ንገረናል። በሽቦ ላይ፣ በግድግዳ ላይ፣ በቴሌፎን መስመር ላይ፣ ምሰሶ ላይ እየተለጠፈ ነው የሚያድረው ጽሕፈት ቀለም እየተቀባ። መንግስት ያውም የወታደር መንግስት ሌሊት ሊቋቋም ያልቻለው እኔ ምን ሳረግ ነው ወጥቼ የማየው ስላቸው፣ እሺ የምታውቀውን አለ። እማውቀው ልጻፍላቸው። እሺ በሙሉ ግጥም አልኩና እዛ ግቢ የሚዘመሩ መዝሙሮች ነበሩ። ጻፍኩላቸው። እኛ እናቀርብልሃለን ከፍተኛው አሉ። በተረፈ ታች ውረድ አሉኝ። ስወርድ ተስፋዬን እንደዚህና እንደዚህ አስረው እንጨት ከተውበት አፍ ውስጥ ጨርቅ ተጠቅጥቆ ይለጠልጡታል። ከዛ ቁጭ ያሉት ምርመራ የሚያካሂዱት ሰንጋተራ ውሃ ስንቁ ሰፈር እምልካቸው ልጆች ናቸው፣ ታናናሾቼ። ያው በጊዜው ኩዴ ይባላል። የሴቶች ጓደኞቻችን ይዘን ስንሄድ ፓርቲ ምናምን ዞረን የኔ ትበልጣለች ያንተ የምንተያይ አይነት ነው የነበረው። የሚገርም እሱ ነው እዛ ውስጥ ያለው። ከዛ ስቀርብ እኔ ስሙን ባነሳ አላፍርም። ባላገር ይባላል። ልብስ ሰፊ ነው። ይሄን ያክላል። ልጁ ብቻ መጥቶ ሊመርግብኝ ስል እንዳትነካው አለው ስለምንተዋወቅ። ከዛ በኋላ እስቲ ያችን ኦሮምኛ ዘፈን ስትቀጠል የዘፈንካትን እምልካለች አመልማል ትባላለች ስሟ። ግን ማንኛቸውንም ሰዎች ተበቅያቸው አላቅም። ስለዚህ ነው የምናገረው። ጊዜውን ያስገድዳቸው በአንዳነት አዲስ ነገር አይደለም፣ ስድብም አይደለም። በቃ ቢዝነስ ሆኗል። በል የሚሉኝን አልኩኝ። አሁን ሂድ ግረፈው አሉኝ ጓደኛዬ። እዚህ ጋር መለስልሃለሁ። ማታ ያደባደቡን ልንገርህ። ቁጭ እንዳደረጉኝ እሱን ይዘውት እንደሄዱ ጠርተውኝ አንድ ቢሮ አስገብተውን ተደባደቡ ብለዋል።
እሺ።
ተደባድበናል። አሁን በእነሱ ላይ ነው ንዴት ያለኝ፣ በእነሱ ላይ ነው ንዴት ያለኝ። ሲመታ ተስፍዬ አንሳ እጅህን እለዋለሁ። ጸግሽ አንሳው እጅህን ይሰጠኛል። አደባደቡ። አዎ ተደባደብን።
ምን ምኑን ነው ግን የምትመታው የነበረው? ስስቱም ነበር?
ምን እላለሁ እንዳገኘው ነው። ምን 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 ማለት ማን እነሱን የምመታው እያልኩ ምን ውስጥ ነው የገባሁት? ያናድዳል ድርጊቱ ራሱ። እዛ በረንዳ ላይ ነው ያለሁት እኔ፣ እሱ እዛ ነው። ታች ግረፈው ሲሉኝ ተስፍዬ ጩ ጩ ጩ እያልኩኝ መሬት መትቼ ወደ ላይ መተዋለሁ። መሬት መትቼ በኋላ ደከመኝ አልኳቸው። በቃ አምጥተው ሲለቁት ወደቀ። አያውቅም ራሱ። በትልቅ ባልዲ ቀዝቃዛ ነው እኮ በጣም ልክ ደፉበት። ከዛ እንደምንም ተነሳ። ያ 8 ወር ፈጀ። እሱን እያወጡ ሲቀጠቅጡ ሲመልሱ ማታ ማታ ሁሉም ሰው እንዲህ ነው የሚለው። ይመጣሉ፣ ቀና በሉ ይላሉ። ቀና ብሔራዊ ይለኛል። እና ብሔራዊ ቲያትር ስለሆንኩኝ ምንድን ነው anarchy የሚባለው ነገር እንደው መሳሪያ አልሆንም። የንቃታቸውን መውረድ በቃ የለም ምንም ነገር። ብዙ ሰው ሲሰቃይ አይቻለሁ፣ ሲቀጠቀጥ አይቻለሁ፣ push-up መስራት የማይችሉ አፈር ሲቅሙ አይቻለሁ። እኔ በስምንተኛው ቀን ወጣሁ። ዋናው ሰውዬ ሲመጡ ንገራቸው ተባልኩኝ። ቀጥታ ሄድኩና አሁን ረሽኑኝ ከፈለጉ አዘለቁኝ በማላውቀው ነገር ይኸው ቲያትር ቆሟል አልኳቸው። እሱ በ8 ወሩ ወጣ። ከዚህ ጀምረና እንግዲህ ህልሙ መመሳሰሉን በህልም ላይ ህልም አይቼ
ታሰራለሁ፣ ግን ብዙ ሳልቆይ ይወጣለሁ። ምንም ሳልሆን
ሴቶች ፍለጋ ነው ይሄድ ነው ቡና ቤት ጓደኞቻችን እንዴት ምን ታደርጋላችሁ እዚህ? እና አሁንም አባቡሽ የሚለው በህይወቴ ያየኋቸው ያደረግኳቸው የሰማኋቸው ናቸው እኮ።
ስለዚህ እሱን ጉዳይ ቀኑ ሲደርስ ሲሆን ሲሳካ እርግጠኛ ሲሆን ሳምንት ሲቀረው ለህዝቡ አስተዋውቀዋለሁ።
ታግዘኛል በቃ ውለታ ነው ደግሞ ይሄ።
እንዴ? በደንብ። በደንብ።
አባትህን መርዳት ነው፣ ሙያውን መርዳት ነው። ለነዛም ሰዎች ደግሞ ውለታቸውን እዚህ አድርሰውኝ በማየታቸው አሁንም እያዩ እንደሚደሰቱ እርግጠኛ ነኝ። አልነበርኩማ፣ የጤንነት ጭምር ነው የነበረው እኮ ችግሬ፣ የቤት ጭምር ነው እኮ የነበረው።
እውነት ነው ጸግሽ።
አሐዱ ክልኤቱ ሰለስቱ አልፋ ኦሜጋ መነሻ መገስገሻ መድረሻ ማን ነው? እግዚአብሔር ነው። እሱ ነው የሚያውቀው። አንተ ግን መጨረሻ ላይ ትጨረሳለህ ራስህ። ምን እንዴት አድርገህ ነው መጨረሻውን ቀለበት ስታሽከረክር ትሆናለህ። መጨረሻ አለው የለውም። ስለዚህ እንደዛ አስቤው ነው የተነሳሁት። ለምሳሌ እኔ ለአዳምና ሔዋን ጓደኛ ነበርኩ፣ ጎረቤት ነበርኩ፣ ቡና እንጣጣ ነበር። የቅርብ ሩቅ ነው ይቀዘቅዛል ቡናው። ሔዋን ደግሞ ጸባይን ታውቃለች፣ ሲሸተኝ ነው የምትፈልገው። ግን ቤታችን ሩቅ ነው። ቤት ስትመጣ ሳሸት ስለምታይ ማለት ነው። ስለዚህ እሷ ጠርታኝ ስታሸተኝ እሱ ደግሞ ቅናት ያዘው። አዳም። አዎ ጡትሽን ያልበዛው ትንፋሽሽ ከቡናው ጭስ ጋር አብሮ ይገባል እያለ ቅናት ያዘው። ቅናት ሲለው የጋርዮሽ ነው እኮ ደግሞ የጋርዮሽ ነው እያልኩም ብዙም ልመክረው ሞክሬያለሁ። እንዲህ ትለውና ግን እንዴት ጎረቤት ሆን ስትል 25 23 ሚሊዮን ነበር ያኔ ሰው።
በጣም ትንሽ ነበራችሁ።
ሀሴቱን ስትመጣ 23 አዎ።
ትንሽ ነበራችሁ ያኔ።
አሁንስ 125 ይልሃል። ያኔ 25 ከሆነ 100 ሚሊዮን ልዩነት በስንት ዓመት ውስጥ 40 ውስጥ ነበር እኮ። አሁን ስንት ነው? 2017 ነው ያለው። አየው።
እንደ አሸን ነው የፈላው።
እና እንግዲህ እግዚአብሔር ብዙ ተባዙ ነው ያለው። አሁን አያስጨንቅህም?
ዓለምን ሙሏት ነው።
ከሞላን ምን ልንሆን ስትል ሁለት ፕላኔት ይገጥማላ ምን ይሳነዋል አለ። እኛ የጋን የተበላሸብን ነገሩ ትእዛዙን ሁሉ አበላሽተናል። በመጀመሪያ ደረጃ ብዙ ተባዙ ሲል የእሱን ሆሄ እኛ ወደ ፊደል ቀየርንና ሆሄነቱን ስንተው ዘምን ሆነች ደ ሆነች።
አሃ፣ ገባኝ ገባኝ።
አሁን ዙ ሲል ዱ ይሆናል።
ገባኝ።
ብዙ ሲል save አድርጎና ስለልተው
ገባኝ። በአይቤክስ ሚዲያ ሀዘን ላይ ሆነ መድረክ ሰርተሃል።
ያ ጊዜ ደግሞ ሁለት የሚገርምህ ከክበበው ጋር ስራ አይደለም፣ ክበበው ከኔ ጋር ስራ የጀመረበት በደንብ እንድትረዳ ይፈልጋል።
ክበበው ከአንተ ጋራ ስራ የጀመረበት።
አዎ፣ ጸጋዬን ክበበው ሲባል በኋላ ከዛ እኔ ከክበበው ጋር ክበበውና ጸጋዬ ሲባል ሳይሆን ማለት ነው። ግልጥ ነው።
ግልጥ ነው።
አዎ፣ ይሄ ከሆነ ያ ጊዜ ስራዎች በጣም የነበሩበት ነው። ፍራንክ እናገኛለን። የተገኘውን እንደውም እሱን አዘጋጁ እኩል ነው የምንካፈለው። የልጅነት ፍቅር የነበረ ጊዜ፣ ልጆች አይደለንም ግን እንደ ልጆች ንጹህ ፍቅር የነበረ ጊዜ፣ ቢዝነስ የሚባለው ሳንገባ እና በጣም እናገኝ ነበረ። የዛን ጊዜ የተጸነሰ እና የተወለደ ልጅ ሮዳስ አልኩት። የቅንዋተ መስቀሎች ስይም እና ገዳም ነው በቃ በሌላ መንገድ ፋንክ ይገኝ ነበረ። ለራሴ ስል ነው ሮዳስ አልኩት። በዛን ጊዜ 91 92 እንደዚህ አላውቅም። ለአዲስ ዓመት ዘመን መለወጫ ሁል ጊዜ ትዕይንት እናዘጋጃለን። ትንሽ ትንሽ ጭውውት ፋሲል አደር የሚባል ጓደኛችን አዘጋጅቶ ሁለት ሰዎች ሆነን አንደኛው ቀይ ነው፣ ያው እንዳንተ ቀይ ነው፣ መልአክ ወክሎ ነው። አንዱ ደግሞ እኔን ይመስላል።
እሱ በጣም ጥቁር ነው፣ ግን እኔ ጠይም ነኝ። ይሁንና ጥቁር ካባ ለብሼ ቀንድ አርጌ አጽም ይዤ ሰይጣን ወክዬ ነው። በዚህ ፊልም ላይ ሰይጣን ተልኮ ተደርጎበት ይታይ እስቲ። ለማንኛውም እማወራው ሟርት ነው፣ እማወራው ቁጭት ነው፣ ብቀላ ነው እማወራው። ባለፈው ዓመት ብዙ ነገር ተበላሽቶብኛል። በዚህ መጪው አዲስ ዓመት ግን እካሳለሁ፣ እክሳለሁ ነገር ነው የሚለው። በቀላሉ በዚህ ትዕይንት ፍጻሜ በኋላ በዚህ አዳራሽ የምትገኙ ታዳሚያን በሙሉ እርስ በርስ ትጨፋጨፋላችሁ፣ ደም ትፋሰሳላችሁ። ይሄ አዳራሽ በደም ጎርፍ ይጥለቀለቃል፣ በአጥንት እንክልካይ ይሞላል፣ በስጋ እንክትካች ይሞላል። ከነገ ጀምሮ ማንም ሰው በቤት፣ በህንፃ፣ በጎጆ ውስጥ አይኖርም። በኬሻ ውስጥ፣ በፌስታል ውስጥ፣ መንገድ ዳር ቱቦ ውስጥ ይኖራል እያለ እቅዱን ነው የሚያወራው። እየሰራሁኝ ተጠራሁኝ ቤት ና ሲሉኝ አሞታል ሮዳስ፣ ጨርሼ ልምጣ ስል አይሆንም ብለው እነ ተስፋዬ ገብረ ማርያም ሁልጊዜ የማነሳው ነው፣ ሸኙ። ሲሄድ ሞቷል። እንግዲህ መድረክ ላይ አጽም ጭንቅላት አቅፌ እየሳምኩ ነው የምሰራው። ሲሄድ ሞቷል። ማግስቱን 5 ሰዓት አጽም አቅፌ ስም የነበርኩት ያው ሬሳ አቅፌ ቀበርኩ። 7 ሰዓት ገባው ስራዬ።
ከቀብር መልስ።
አዎ፣ ይሄን ነገር ለሶስተኛ ጊዜ ነው የማነሳው። እንጸተ ታደሰ የምትባል ተዋናይት ድምፃዊት አለች፣ ጎበዝ ልጅ። በግልም ትወደኛለች፣ በአደባባይም በገሃድም ግልጽ ሰው ናት። እንደ ሞያው ነው የምትወደኝ እና እሷ ወንድሟ ጅማ አርፎ ይመጣል አዲስ አበባ። እንደ ነገ ዘመድ መጥቶ ይቀበላል ተብሎ በዛ ዕለት እሷ ደግሞ ቲያትር አለ ትሰራለች። እቤት ወንድሟን ቀብር አስቀምጣ እዚህ እየሰራች ነው ሙያዋ ላይ ተገኘች ብለው ሲያቀርቧት እኔስ እንደዚህ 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 በዚህ ርቀት በዚህ ምክንያት ነው ተጠርቶ ሟርት ሰርቶ በሰራው ስራ ልጁ ሞቶ ቀብሮ መጥቶ ሰርቶ ሲል ብላ እሷ አነሳች። እና እንደዚህ አይነት የቡድን ነገሮች የ group ብሔራዊ ቲያትር ምንጊዜም ብሔራዊ ነው። ዓለም፣ አህጉር፣ አገር አቀፍ መሪዎችን ታላላቅ ሰዎችን የሚያስተናግድ ቤት ነው። በዛ ውስጥ ግን በየጊዜው የሚነሱ ሰዎች ከምንም ከምንም ተፈጥሮ ውጭ የሆኑ ሰዎች ይነሳሉ። ምቀኝነት የምትለው፣ ቅናት የምትለው፣ ቡድን የምትለው፣ ጥቅም የምትለው፣ እኔ አሽሙር ሾርኔ አላቅም። አቦ ፊት ለፊት ነው የምናገረው። ስራም ስራ ነው። አብረን እንድንሰራ ስለፈለጉ ብቻ፣ ሊካፈሉ ስለፈለጉ ብቻ አሽተው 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 ምንም መረጃ የላቸውም። መስራት ስችል እንዳልሰራ አድርገው አስቀርተውታል። እኔ ብታምንም ብታምንም ነው የምልህ፣ እውነት ስለምናገር እኔ ስቀጠር ከኔ ፊት የነበሩ ሰዎች ተቀጥሬ ጡረታ የወጡ ሰዎች ቆይተው በቅርብ even ጡረታ የወጡ ሰዎች አሉ። ረዥም ዕድሜ ነው የምነግርህ።
በአይቤክስ ሚዲያ።